ወላዲተ አምላክ በል ሲባል ማለት ተስኖት አንደበቱ ተጎልጉሎ ሲወጣ ንስጥሮስን አይተናል። በእውነቱ ከዚያ በኋላ ክፉም ሆኖ በጎ ሳይናገር አንደበቱ ከዚያው በአሁኑ አነጋገር ምላሱ ላይ ካንሰር ወጥቶ ሲሞት አይተናል። በታምረ ማርያም የተነገረን እሱ ነው። ስለ እመቤታችን ተነግሮ ይሄማ እንዴት ሊሆን ይችላል ያኛው እንዴት አትበሉ። በእውነት ለመናገር ከአይምሮ በላይ ስለሆነ በእኛ በዚህ በውሱን አይምሮ እንተቻለን እንገምታለን ብላችሁ አትድከሙ። እኛ ባናመሰግናት ምስጋና የሚቀርባት አይደለችም። ስትፈጠር ስትም እየተመሰገነች የመጣች ነው። ገና ሳትወለድ አይደል ሙት ያስነሳችው? ገና ሳትወለድ አይደል እንዴ አይሁድን ያንቀጠቀጠችው? ዲያብሎስ በአይሁድ ልቡና የራደው ገና ሳትወለድ አይደል እንዴ? ምንም እሷን አመስግኖ የተጎዳ ሰው አላገኘንም። እውነት ለመናገር በምድርም በሰማይም ሲከብሩ ነው ያየን። ሰማያዊውን ዘላለማዊውን የምትሹ ሁሉ ወንድሞች እህቶች፣ እንደ ቅዱስ ኤፍሬም እንደነ ቅዱስ ጊዮርጊስ ዘጋስጫ ሰአሊ ለነ ቅድስት ብላችሁ፣ እበያለ ድንግል ኢይትካለ ተነግሮ ብላችሁ፣ ማርያም ንጽሕት ድንግል ወላዲተ አምላክ ማይምንት እኛን ለማማለድ የታመነች ናት፣ የአምላክነት ለማለት የታመነች ናት ብላችሁ በፍጹም ልቡናችሁ መኑባት። ከመላእክት ወገን ሳያደርግ ከሌሎቹም ፍጥረታት ከ22ቱ ስነ ፍጥረት ለይቶ ከኛ ወገን ማድረጉን ሳስብ በጣም ደስ ይለኛል። በእውነት በጣም ሰውን የመውደዱ ጥግም እናቱን ከሰው ወገን ማድረጉ ነው። ይቤላ አብ ለማርያም አዝማኔ አዝማንኪ አምጣኔ አምጣንኪ። አብ እመቤታችን አላት ዘመንሽ ዘመኔ ነው፣ መጠንሽ መጠኔ ነው አላት። በእውነቱ ድንቅ ቃል ነው። ሊቃውንቱ ጠቅሰውት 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 አመስግነውበት አመስግነውበት የማይጠግቡት ቃል ነው በእውነት ለመናገር። እና ዘመንሽ ዘመኔ ነው፣ መጠንሽ መጠኔ ነው ምን ማለት ነው? እመቤታችን አንደኛው በሕሊና አምላክ ታስባ ትኖር ነበረ የሚል በተአምረ ማርያም ተጽፎ የምናገኘው ቃል አለ። እና በሕሊና አምላክ ታስባ ስትኖር በአምላክ ሕሊና አብ ወይም አምላክ በኖረበት ሁሉ ታስባ የምትኖር ከመጣችም ከዚያ በኋላ ያው ሰው ለህልፈት የተፈጠረ ስላልሆነ እሱን የሚያሳይ ነው። በሕሊና አምላክ ታስባ መኖሯን ያሳያል። በተለይ አዝማኔ አዝማኒክ ያለውን ነው አሁን እያሳዩ ያለሁት። ሌላው አብ ለመውለዱ መነሻ የለውም፣ ጥንት የለውም። ስለዚህ ወልድ ከአብ ለመወለዱ መነሻ እንደሌለው ወይም ጥንት እንደሌለው ከእመቤታችንም ከተወለደ በኋላ ላለው ህላዌው ፍጻሜ የለውም። ስለዚህ ጥንት በሌለው የወለድኩትን ፍጻሜ በሌለው ወልደሽዋል ማለቱ ነው። ይሄ ዘመንሽ ዘመኔ ነው የሚለውን የሚያሳይ ነው። እንዲሁም ደግሞ መጠንሽ መጠኔ ነው ሲል ምን ማለት ነው? ያለ እናት ቅድመ ዓለም ወልጃለሁ፣ ወልደ አብ ተብሏል። በድህረ ዓለም ደግሞ ዓለም ልታረጅ ስትል እንግዲህ ድህረ ዓለም ስንል ምን ማለታችን ነው? ወደ ፍጻሜው ዓለም ሲቃረብ ነው። ዓለም እድሜዋ 8000 ነው ስንል 5500 ዘመን ማለታችን ወደ ዓለም ወደ እርጅናዋ በደረሰችበት ነው ማለት፣ ግማሹ ከሆነ 4000 ነው። ስለዚህ ከግማሽ በኋላ ያለው ወደ ፍጻሜ ዓለም ይባላል። እና ድህረ ዓለም ደግሞ ያለ አባት ወልደሽዋል። ስለዚህ ያለ እናት እንደወለድኩት ያለ አባት በመውለድ መጠንሽ መጠኔ ነው። ሌላውም ሁለቱም አብም እመቤታችንም መስክረውለታል። አብ በደመና ሆኖ በደብረ ታቦር ወይም በዮርዳኖስ፣ ከዚያ በፊት በዮርዳኖስ ወሎቱ ስምዎ እሱን ስሙት ብሎ ይህ ልጄ ነው እሱን ስሙት ብሎ መስክሯል። በማቴዎስ ወንጌል ምዕራፍ 3 ላይ የምናገኘው ሀሳብ ወይም ቃል ነው። ኋላ ደግሞ እመቤታችን በሰርጉ ቤት በዮሐንስ ወንጌል ምዕራፍ 2 ላይ ደግሞ ኩሎ ዘይቤለክሙ ግበሩ የሚላችሁን ሁሉ አድርጉ ብላ እሱን ስሙት አለች። ስሙት ማለት እኮ ነው ይሄ። ስለዚህ የጌታችንን ስብከት በእናቱም በአባቱም ተመስክሮለት ነው እና መጠንሽ መጠኔ ነው ማለት ይሄ ነው። ሌላው ወልደ አብ ብለን ወልደ ማርያም ነው የምንለው። ወልደ አብ ወልደ ማርያም። ስለዚህ የኢየሱስ ክርስቶስ አባት ቅድመ ዓለም፣ እናት ድኅረ ዓለም መጠኑ ክርስቶስን አብ እንደወለደው እሷም ደግሞ ክርስቶስን ወልደዋለችና መጠንሽ መጠኔ ነው፣ የአምላክ እናት ነሽ፣ የአምላክ አባት እንደሆንኩ የአምላክ እናት ነሽ። ስለዚህ መጠንሽ መጠኔ ነው። ያለ አባት እንደወለድኩ ያለ እናት እንደወለድኩ ያለ አባት በመውለድ እንዲያውም በጥቅሉም የአምላክ እናት በመሆን እኔ ወልድን እንደወለድኩት አንቺም ወልድን ወልደሽዋል። ስለዚህ መጠንሽ መጠኔ ነው፣ ዘመንሽ ዘመኔ ነው ብሎ ያመሰገነውን ምስጋና ቅዱስ ያሬድ ደግሞ የሚለየው እንዲያው አንዳንድ ጊዜ ከሊቃውንቱ ሁሉ ለየት የሚያደርገው ያነጋግራል። አሁን አብና እመቤታችን እያነጋገረ ነው። በዚህ በደብረ ታቦር መንክረ ከሰተ የሚባል እንትን አለ። ይቤሎ አብ ለወልዱ፣ አብ ልጁን አለው። ይቤ ወልድ ለአቡሁ፣ ወልድ አለው። ሰብሐኒ በስብሐቲከ ዘሀሎ ምስሌከ፣ አመስግነኝ አለው ወልድ፣ ወይም ግለጠኝ አለው ወልድ። አብ ደግሞ አለው ሰባሕኩከ ወዓዲ ካዕበ እሴብሐከ፣ አመስግኜሃለሁ ገናም እገልጥሃለሁ አለው። ምክንያቱም ወልድና አብን የህልውና ንግግር ሲያደርጉ አብሮ እንዳለ ያነጋግራል። አሁንም የቅዱስ ቂርቆስን ብናይ ይቤሎ እግዚኡ ለሕፃን፣ ጌታው ሕፃኑን አለው። ደግሞ ይቤሎ ሕፃን ለእግዚኡ፣ ሕፃኑ ደግሞ ጌታውን አለው። በመካከል ቅዱስ ያሬድ አለ ማለት ነው። እና እንግዲህ እነዚህ ሁሉ ቅድመ ዓለም አልነበረም ቅዱስ ያሬድ፣ ማእከለ ዓለም እመቤታችንም ስትመጣ አልነበረም። አይደለም ከእመቤታችን ከቅዱስ ቂርቆስም አልነበረም። ከዚያም ብዙ ሊቃውንት ብዙ ሰማዕታት ሲያልፉ አልነበረም። እሱ የተነሳ በ6ኛው መቶ ክፍለ ዘመን ስለሆነ ቅዱስ ቂርቆስ ደግሞ የነበረው በ3ኛው መቶ ክፍለ ዘመን፣ ግን ሲነጋገሩ በጸጋ መንፈስ ቅዱስ በመካከል ሆኖ ያነጋግራቸዋል። ቂርቆስ አለ፣ ጌታ አለ፣ ጌታ አለ፣ ቂርቆስ አለ እያለ ሲያመላልሳቸው የሚደንቅ ሊቅ ነው። ይሄ ሀብት የተሰጠው የመላእክት ዝማሬ ልክ መላእክት በኖሩበት ልክ ያስኖረ ጸጋ ነው የተሰጠውና የቅዱስ ያሬድም ጸጋ እናይበታለን። እመቤታችንና አብን ያነጋግራቸዋል። ቅዱስ ያሬድም በእውነቱ በዚሁ ሊወደስ ሊመሰገንም ይገባል። ይህንን ሀብት ይህን ጸጋ ስለሰጠን በረከቱ ይድረሰን። እመቤታችን ሳስብ በጣም የሚደንቀኝና በጣም የሚገርመኝ እውነት ለመናገር ከባሕርያችን መገኘቷ እሱ ነገር በጣም ይደንቀኛል። እና እመቤታችን ከመላእክት ወገን ሳያደርግ ከሌሎቹም ፍጥረታት ከ22ቱ ስነ ፍጥረት ለይቶ ከኛ ወገን ማድረጉን ሳስብ በጣም ደስ ይለኛል። በእውነት በጣም በጣም። እና የሰውን የመውደዱ ጥግም እናቱን ከሰው ወገን ማድረጉ ነው። የጌታችን ሰውን ምን ያህል ይወደዋል ተብሎ ቢጠየቅ ከሰው ወገን እናቱን በመምረጥ እስከ መምረጥ ድረስ በመድረስ ይወደዋል። ልክ እስከ መስመ ከመ ዘአፍቀሮ እግዚአብሔር ለዓለም እስከ ወልዱ ዋሕደ መጠወ ወሀበ ቤዛ ኩሉ ዓለም፣ አብ ዓለሙን እስከዚህ ድረስ ይወደዋል ብሎ ዮሐንስ ወንጌላዊ ሲያስረዳ አንድያ ልጁን ለሕማም ለሞት አሳልፎ እስከ መስጠት ድረስ ደርሶ፣ ስለዚህ ለሕማም ለሞት አንድያ ልጁን ለመስጠት ምክንያት ደግሞ ከኛ ወገን የተገኘች እመቤታችን ናት። ስለዚህ አምላክን ዘመዳችን አድርገዋለች። አባታችን ሆይ ብለን እንድንጸልይ አድርገዋለች። አምላካችን ሆይ የምንለውን እግዚእነ ብለን የምንጸልየውን አምላክ አባታችን እንድንለው አድርጎናል። በሐዲስ ልደት አበ ዓለም ሐዲስ ብለነው እንድናመሰግነው አድርጋናለች። እና እመቤታችን ሁሉም ቢሆን ከኛ ወገን መሆኗ ከሰው ወገን መሆኗ የበለጠ ያስደስተኛል። በእውነቱ በጣም የሚያሳዝነኝ እመቤታችንን ለማመስገን ይሄ እንደዚህ ይሆንብናል፣ ያኛው እንደዚህ ይሆንብናል ሲሉ ስሰማ በጣም ይጨንቀኛል። በእውነት ለመናገር አስባችሁታል? እመቤታችንን ለማመስገን ቋንቋ የሚያጡ አባቶቻችን ባሉበት ዓለም ባለፉበት ዓለም እመቤታችንን ለማመስገን ቅዱስ ጊዮርጊስ ዘጋስጫ በነገረ ማርያም ያዕቆብ እኁሁ ለእግዚእነ አብሯት ያሳደገችው ልጅ አንደበቴ እመቤታችንን ማመስገን እንዴት ይችላል አለ። ይቺ ትንሽ አንደበት እንኳን ይቺ ጸጉሬ፣ ጆሮዬ፣ አፍንጫዬ፣ ዓይኔ ሁሉ አንደበት ቢሆን አካሌ በሙሉ አይሆንም እንጂ አንደበት ቢሆን በዚያ ሁሉ ባመሰግናት የእመቤታችን ምስጋና እንዴት ያልቃል እያሉ ያመሰግኗትን እመቤት እንዲያው እንደዚህ ስንል እንደዚህ ይሆናል እንደዚያ መች እንዲያው በእውነቱ ቅዱሳን አባቶቻችን እኮ ላቲ ስብሐት ሲሏት ሲያመሰግኗት እኮ ምንም እሷን አመስግኖ የተጎዳ ሰው አላገኘንም። እውነት ለመናገር በምድርም በሰማይም ሲከብሩ ነው ያየን። ለምሳሌ ቅዱስ ቄርሎስንና ንስጥሮስን በአንድ ላይ ማነጻጸር እንችላለን። ቅዱስ ቄርሎስ እመቤታችንን አመስግኖ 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 የማይጠግብ ሊቅ ነው። እናስታውሳለን። ታዎዶኮስ የአምላክ እናት እያለ የሚመሰክርላትን እናስታውሳለን። የአፍ መፍቻ ነሽ፣ የአንደበታችን መፍቻ ነሽ፣ በአንቺ በኩል ነው አንደበታችን ሰአሊ ለነ ቅድስት ሳንል የምንለው የለም። እና ይህንን የሚሉ ሊቃውንት ባሉበት እራቷ አመስግና ሲባል ደግሞ እንደዚህማ አልልም ብሎ ወላዲተ አምላክ በል ሲባል ማለት ተስኖት አንደበቱ ተጎልጉሎ ሲወጣ ንስጥሮስን አይተናል በእውነቱ። ከዚያ በኋላ ክፉም ሆኖ በጎ ሳይናገር አንደበቱ ከዚያው በአሁኑ አነጋገር ምላሱ ላይ ካንሰር ወጥቶ ሲሞት አይተናል። እመቤታችንን ማመስገን አልችል ብሎ። እና እመቤታችንን ለማመስገን የሚዳዳ አንደበት ሳይ ይጨንቀኛል በእውነት ለመናገር። እኔ ይህን አንደበት እመቤታችንን ለመግደል ካስፈለገ ከሄሮድስ አንደበት ላይ ይቻላል። እመቤታችንን ሰማይና ምድርን ካንቀጠቀጠ ከንስጥሮስ መላእክት ክንፋቸውን ያንዘፈዘፉበት የአርዮስ አነጋገር ለይቻ ላይሆን በእውነቱ እመቤታችን ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተአርዩ በክብሮሙ፣ ለእኒህ ለሁለቱ ፍጥረታት ለመስቀልና ለእመቤታችን አምላክ የተመሰገነበት ምስጋና ይገባቸዋል ተብሎ ተነግሮን ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብለን አያይዘን ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ብለን እያመሰገን ይህን እያመሰገኑ የከበሩ አባቶቻችን ባሉባት ባለፉባት ዓለም መላእክት በሰማያት ሆነው እህተናንያ እያሉ ሲያመሰግኗት አልጠግብ ያሉላትን እመቤት ለማክበር ለማመስገን ሲቸገር ከማየት የበለጠ ምን የሚያሳዝን ነገር አለና በእውነቱ እመቤታችን እንዲያው ዓለም በሙሉ በእውነት ክብረ የምትሹ ሁሉ ሰማዩ ምድሩ እንደምታዩት ነው። አንድ ቀን ሲኖር ሌላ ቀን ሲጠፋ ነው። ሲያገኙት ሲያጡት ነው። ሰማያዊውን ዘላለማዊውን የምትሹ ሁሉ ወንድሞች እህቶች እንደ ቅዱስ ኤፍሬም እንደነ ቅዱስ ጊዮርጊስ ዘጋስጫ ሰአሊ ለነ ቅድስት ብላችሁ ዕበያ ለድንግል ኢይትከሀል ተነግሮ ብላችሁ ማርያም ንጽሕት ድንግል ወላዲተ አምላክ ማይምንት እኛን ለማማለድ የታመነች ናት፣ የአምላክነት ለማለት የታመነች ናት ብላችሁ በፍጹም ልቡናችሁ መኑባት። በታምረ ማርያም የተነገረን እሱ ነው። ስለ እመቤታችን ተነግሮ ይሄማ እንዴት ሊሆን ይችላል ያኛው እንዴት አትበሉ። በእውነት ለመናገር ከአይምሮ በላይ ስለሆነ በእኛ በዚህ በውሱን አይምሮ እንተቻለን እንገምታለን ብላችሁ አትድከሙ። እኛ ባናመሰግናት ምስጋና የሚቀርባት አይደለችም። ስትፈጠር ስትም እየተመሰገነች የመጣች ነው። ገና ሳትወለድ አይደል ሙት ያስነሳችው? ገና ሳትወለድ አይደል እንዴ አይሁድን ያንቀጠቀጠችው? ዲያብሎስ በአይሁድ ልቡና የራደው ገና ሳትወለድ አይደል እንዴ? ስለዚህ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ተአብዮ ነፍሴ ወትቤ ማርያም ተአብዮ ነፍሴ ብሎ ከማመስገን የበለጠ ምን ሀብት ሊኖር ይችላል? ድሃ ባለጸጋ የሚያገኘው ድንቅ ሀብት ይሄ ነው። ስለዚህ እመቤታችንን የማያመሰግን አይምሮ፣ የማያስብ ልቡና፣ ቆሞ የማያመሰግን ጉልበት፣ ሰግዶ የማይብረከረክ ጉልበት እንዳይኖር በዚህ በተለይ በጾመ ፍልሰታ አይታችኋል አይደል? ሕፃናት ማን አስተምሯቸው ነው ይሄን ያህል የሚንሰፈሰፉላት? ስንወለድ ጀምሮ እኮ እመቤታችን ተጠርታ እኮ ነው የተወለድነው። ስለዚህ በእውነት ከእመቤታችን ፍቅር የወጣችሁ ሰዎች በተለይ እህቶቻችን እንዲያው ምጥ ሲመጣስ ማንን ትጠሩ? እኛ ስንጠይቃችሁ ማን ትማራ ምን እንበል? ተቸገርን እኮ በእውነቱ። እንኳን ማርያም ማረችሽ እንዳንል አታምኑባት። ምን እንበል? ተቸግረናል። በእውነቱ እባካችሁ እመቤታችን አመስግኗት። ውድስት አንቲ፣ ንጽሕት አንቲ፣ ስብሕት አንቲ በሏት። አመስግኖ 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 ክብር ያገኘ እንጂ የተጎዳ ሰው የለምና ጾሟን ስንጾምላት፣ ጸሎት ስናደርስላት፣ ውዳሴዋን ስንደግምላት፣ ቅዳሴ ስናስቀድስ አባቶቻችን ቅዳሴ ማርያምን መርጠው በተለየ እንደ ውዳሴ ማርያም ይደግሙታል። ከ14ቱ ቅዳሴ ሊቃውንቱ እኮ የሚደግሙት ቅዳሴ ማርያም ነው። 14ቱን የሚደግሙ ይኖራሉ። ግን ገዳማውያኑ በደብሩ በገዳሙ ያሉ መነኮሳቱ፣ ካህናቱ፣ ዲያቆናቱ፣ ምእመናኑ ሁሉ እኮ ቆመው እየተንቀጠቀጡ ውዳሴ ማርያም የሰባቱን ዕለት አንቀጸ ብርሃኗን እንዲሁ ደግሞ ቅዳሴ ማርያም ሲችሉ አርጋኖን እያደረጉ እኮ የሚደግሙ ለእመቤታችን እኮ ነው። በማሕሌት ሲቆም እኮ እንዴ ሰላም ዝክረ ስምኪ ብለው እኮ በየቀኑ የቅዱስ ሚካኤልም የቅዱስ ገብርኤልም የቅዱስ ጊዮርጊስም በየቀኑ ማሕሌት እኮ ኪያኪ ሠናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትሐኮስ ስምኩ ሳይሉ አይቀሩም። አንቺን ለዓለም ድነት የተፈጠረ እግዚአብሔር የተመሰገነ ይሁን የሚለው እኮ የሁሉም በዓል ማሕሌት ነው።
ስለዚህ እመቤታችን አልቦ ማሕሌት የለም፣ እመቤታችን አልቦ ሰዓታት የለም፣ እመቤታችን አልቦ ቅዳሴ የለም፣ እመቤታችን አልቦ ሕይወትም የለም። እና እመቤታችን የማያመሰግን አንደበት ሳይ እሱ ያሳዝነኛል። ደግሞ እመቤታችን ከኛ ወገን መሆኗን ሳስብ እና የሚያመሰግኗት የሚሰግዱላት በእውነቱ ፍቅሯን ተናግረው አስበው የማይጠግቡትን ሳይ በጣም እጅጉን ደስ ይለኛል። ቅዱስ ጊዮርጊስ ዘጋስጫ እንደሆኑ የሚታሰብ ወይም ደግሞ በዚያ ዘመን ያለ ሊቅ ነው ተብሎ የሚታመንበት ስሙን ያልተናገረ ርቱዐ ሃይማኖት የሚባል መጽሐፍ አለ። በእሱ መጽሐፍ ላይ ሊቁ ይጠይቃል። ከብቃት ደረጃ የደረሰ አባት ስለሆነ ሱባኤ ይዞ እንዲያው ቀዝቃዛ ውሃ በደቀ መዝሙር ስም ቀዝቃዛ ውሃ የሰጠ ብለህ ተናግረሃል፣ ዋጋውን አያጣም ነው የሚለው። በነቢዩ ስም ነቢዩን የተቀበለ በጻድቁ ስም ጻድቁን የተቀበለ ብለህ ተናግረሃል። ለቅዱሳን ለሐዋርያት ለወዳጆች እንዲህ ካልክ እንዲያው ስለ እመቤታችን ብሎ ቀዝቃዛ ውሃ ያጠጣ ስሟን አንስቶ የጸለየ የተማጸናት ሰው ምን ያገኛል ብሎ ጠየቀ እና በተመስጦ የዓለም ትልቁን ተራራ አራራትን ወስዶ አሳየው። ቁራሽ እንጀራ የሰጠ ሰው ይህን ተራራ አይተዋል አለው። በግዘፉም በርዝመቱም አየ። ይህን ተራራ ያህል ያገኛል ብልህ በልቶ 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 ተራራው ሊጨርሰው ይችላል። ምክንያቱም የሚኖረው ፍጻሜ የሌለው ዘመን ስለሆነ በመንግስተ ሰማያት አዝማነ መንግስተ ሰማያት የማይፈጸም ስለሆነ፣ አሁንም ደግሞ ውቅያኖስን የሚያህል ባህር ወስዶ ውቅያኖስን በጸጋ አዞረው። ውቅያኖስን አየ። እንግዲህ ዓለም 75% ውሃ ነው። እሱን አሳየው ባህሩን። ዓለም በመላዋ ደግሞ መሬት የቆመችው ባህር ውስጥ ባህር ላይ ነው እና በመላው ዓለም ባህር ነው ማለት ነው። ቀዝቃዛ ውሃ ያጠጣ ሰው ይህንን ያገኛል አለ፣ ይህን ያህል ያገኛል አልልም። ምናልባትም እድሜ ዘመኑን ሲጠጣ ይህም ሊያልቅ ይችላልና ስለዚህ ከዚህ በላይ ያገኛል ብሎ አስረዳው፣ አመስግኖ ተመለሰ የሚል ተጽፎ እናነባለን። እመቤታችን ያመሰገኑ አባቶቻችን ምን ሆኑ? አዳም ከሞት ዳነ፣ ኖህ ከጥፋት ዳነ፣ አብርሃም አበ ብዙኃን ተባለ፣ ኢሳይያስ ነቢየ ጽድቅ እንዲያውም አምስተኛው ወንጌል የሚል መጽሐፍ እንዲጽፍ ሆነ። አምስተኛው ወንጌል ይባላል ኢሳይያስ ደረቅ ሐዲስ ስለሆነ። ነቢያት ስለ እመቤታችን ተናገሩ። ጣዕሟን ፍቅሯን ወትቀውም ንግሥት በየማንከ እያሉ እንዳዩ እንዳዩ ሆነው ጻፉ። ንግስቲቱ በቀኝ ትቀመጣለች ወይም ትቆማለች ብለው ጻፉ። ምኑ እምነ ጽዮን ይብል ሰብእ፣ ሰው ሁሉ እናታችን ጽዮን ናት ይላል። ጸወነ ሥጋ ጸወነ ነፍስ እያሉ ጻፉ። በዚህም በእደ እግዚአብሔር ተጠብቀው በሲኦል እንኳን በዚያ በጨለማው ዘመን በሲኦል እደ እግዚአብሔር እንዳጎበር ሆኖ እንዲጠብቃቸው ሆኖ ግን ከዚህም ያልፋል። ቅዱስ ዮሐንስ አፈወርቅ ሊቃውንት አባቶቻችን ስለ ጌታችን ሲመሰክሩ፣ ስለ ቅዱሳን፣ ስለ እመቤታችን፣ ስለ ቅዱሳን ሲመሰክሩ እንጸድቃለን ብቻ ብለው አይደለም፣ ባይጸድቁም ይናገራሉ። አሁን እነ ቅዱስ ጳውሎስን ወሶበ አኮ እግዚአብሔር ዘርአ ዘአትረፈ ለነ ያለውን የኢሳይያስን እጅ አድርጎ የተናገረው፣ ወደብተራ ስም ተነበረት በገዳም፣ ይቺ የኦሪቱን ድንኳን አሳይቶ ይቺ ድንኳን እመቤታችን መሆኗን ያስረዳው ቅዱስ ጳውሎስ፣ አይተው ወአመ ተፈጸመ መዋዕለ ዕድሜሁ ፈኖ ወልዶ ተወልደ እምብእሲት ያለው ቅዱስ ጳውሎስ፣ ቅዱስ ሉቃስ ስለ እመቤታችን ከጽንሰቷ እስከ አምላክን ከመጽነሷ እስከ ምስጋናዋ አያይዞ የጻፈው፣ ከዚያ በኋላ ሁሉ ልጇን ስታሳድግ በቤተ መቅደስ ጠፍቶባት ስትፈልግ ሁሉ ያለውን ድካሟን የጻፈው ቅዱስ ጳውሎስ ስዕሏን እየሳለ የእመቤታችን ስዕል ሲስል እጁን ቢቆርጡበት ብሪት እንደገና ተቀጥላለት እንዲያውም ጨለማ የማይጋርዳት ራሷ የምታበራ እጅ ተሰጥቶት ስዕሏን የሳለው ቅዱስ ሉቃስ ስለ እመቤታችን ምን ታገኛለህ ቢሉት ማመስገኗ ራሱ በቂ ነው የሚል ይመስለኛል። ማመስገን እንኳን እንዲያውም እና ቅዱስ ዮሐንስ አፈወርቅ ቅዱስ ጳውሎስ እጸድቃለሁ ብሎ አያስተምርም ይላል። እንዲያው ፍቅሩ ይዞት ነው የሚያስተምረው።
ምክንያት ይሄ ደሞዝ ሽቶ አይደለም። ምክንያቱም እጸድቃለሁ ብሎ አለመሆኑን እኔ በሰራሁት ወገኖች እስራኤል ይግቡበት ብሏል። ወገኖቹ እስራኤል ከገቡበት ጳውሎስ አንተ እነሱ ከገቡበት ለምን ትደክማለህ ቢሉት የእነሱ መዳን ራሱ ደሞዜ ነው ይላል ብሏል ቅዱስ ዮሐንስ አፈወርቅ። እና እንዱ አባቶቻችን እመቤታችን በማመስገናቸው ምን አገኙ ካልከኝ እመቤታችን ማመስገን ማወደስ አገኙ። በእውነቱ ምስጋናዋን፣ ጣዕሟን፣ ፍቅሯን ቀመሱ። እንዴ ብፁዕ ዘርእየኪ በህልሙ ሌሊት አይደል እንዴ? እንኳን በቀን በሌሊት እንኳን በህልሙ ያየች ሰው ኖር ነው ክቡር ነው እኮ ነው የተባለው። ያችን ጨረቃን የተጫማችውን ፀሐይን የተጎናጸፈችውን እመቤት ማመስገን ከዚህ የበለጠ ምን ሀብት አለ? ማመስገን አግኝተዋል፣ አመስግነዋታል። ዓለም በእሷ መዳኑን ተናግረዋል። እና ከዚያ በኋላ ዋጋ ያጣ ባይኖርም አምላክ ሊምረው የወደደውን የእናቱን ፍቅር ያሳድርበታል ቢባልም አባቶቻችን ግን እናቶቻችን ግን እመ አምላክ ወላዲተ አምላክ ማለት በራሱ ይሄ በራሱ ደሞዛቸው ነው፣ ሀብታቸው ነው፣ ጸጋቸው ነው። እና ጣዕሟን ምስጋናዋን ማጣጣም፣ በምስጋናዋ መመሰጥ፣ ምስጋናዋን ተናግሮ አለመጨረስ፣ እንዲያውም ከመናገር አልፎ ወደ ማሰብ በማሰብ ሲያስቧት እስከ መምጣት እስከዚያ ድረስ ደርሰዋል አባቶቻችን እናቶቻችን። እና ምኑ ይህን ይህን ተብሎ ምኑ ይነገራል? በእመቤታችን የከበረ።